ቢስሚላህ አልሐምዱሊላህ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አማ በዕዱ፣ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ። ይህ ኑር ቃሲም የተሰኘው ፕሮግራማችን ነው። ክፍል 27፣ ኡሙ ኩልሱም ቢንት ዓሊይ ረዲየላሁ አንሃ። ኡሙ ኩልሱም ቢንት ዓሊይ ቢን አቡ ጣሊብ ረዲየላሁ አንሃ የተወዳጇ ነቢዩ ሰለላሁ ዐለይሂ ወሰለም ልጅ የፋጢማ ቢንት ሙሐመድ ረዲየላሁ አንሃ ልጅ ነች። ፋጢማ ረዲየላሁ አንሃ እንደሚታወቀው የጀነት ወይዛዝርት ሁሉ ፈርጥ እንደምትሆን በሐዲስ ተጠቅሷል። አያቷ ታላቁ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ሲሆኑ ወንድሞቿ ሐሰንና ሁሰይን ደግሞ የጀነት ወጣቶች አለቆች ናቸው። ኡሙ ኩልሱም ቢንት ዓሊይ ረዲየላሁ አንሃ የተወለደችውና ያደገችው ይህን በመሰለ የእምነትና የተቅዋ ምሳሌ በሆነ ቤተሰብና አካባቢ ነበር። ዑመር ቢን አልኸጣብ ረዲየላሁ አንሁ ለጋብቻ ያጯት ቢሆንም ገና ትንሽ ልጅ ስለነበረች አባቱ ዓሊይ ረዲየላሁ አንሁ አልተስማሙም ነበር። ይሁን እንጂ ዑመር ረዲየላሁ አንሁ አቡል ሐሰን ሆይ፣ እኔ የእርሷን ጸባይና ሁኔታ የማደንቅ እንደመሆኔ እንደኔ አድርጎ የሚንከባከባትና የሚይዛት ሰው አለ ብዬ ስለማላምን ነው በማለት ለመኗቸው። በዚያ ጊዜ ዓሊይ ረዲየላሁ አንሁ ተስማምተው በዙልቂዕዳ ወር 17ኛው ዓመተ ሂጅራ ለዑመር ረዲየላሁ አንሁ ዳሯት። ከዚያም ዘይድና ሩቅያ የሚባሉ ልጆችን ለዑመር ረዲየላሁ አንሁ ወለደችላቸው። አንድ ምሽት ዑመር እንደተለመደው የመዲና ከተማን ዙሪያ ገባ እየተዘዋወሩ የሕዝቡን ውሎና አዳር ሲከታተሉ ከአንድ ድንኳን ውስጥ የምታለቅስ ሴት ድምፅ ሰሙ። ወደዚያው ሲያቀኑ አንድ የገጠር አረብ በድዊን በድንኳኑ በራፍ ላይ ቆሟል። ዑመር ረዲየላሁ አንሁ ሰላምታ አቅርበውለት ከየት እንደመጣ ጠየቁት። ሰውየው ዘላን እንደሆነ የምዕመናን አዛዥ አንዳች ነገር ለማግኘት ፈልጎ መምጣቱን ገለጸላቸው። ዑመር ረዲየላሁ አንሁ ቀጠሉና ስለምታለቅሰው ሴት ሁኔታ ሊያስረዳቸው ጠየቁ። በዚህ ጊዜ ሰውየው አላህ ይዘንልህ፣ በማይመለከትህ ነገር ብዙ ባትደክምና ወደምትሄድበት ብትሄድ መልካም ነው አሏቸው። ሰውየው የጠያቂውን ማንነት አለመገንዘቡ ግልጽ ነበር። ሆኖም ግን ዑመር ረዲየላሁ አንሁ በትዕግስት ከሰውየው ጋር ቆይተው ችግሩን ይገልጽላቸው ዘንድ አግባቡት። በዚህ ጊዜ ሰውየው የምታለቅሰው ሴት ሚስቱ እንደሆነችና የለቅሶዋ ምክንያት ምጥ እንደሆነ ገለጸላቸው። ዑመር ረዲየላሁ አንሁ ወደ ቤት ፈጥነው በመሄድ ባለቤታቸው ኡሙ ኩልሱምን እንዲህ አሏት። ከአላህ ምንዳ ማግኘትን አትከጂምን? እርሷም ለስለስ ባለ አንደበት በምን የተነሳ ነው ምንዳ የማገኘው? አለች። ዑመር ረዲየላሁ አንሁ በበኩላቸው በማሰሮ ሙሉ የምግብ ዘይትና ዱቄት ከያዙ በኋላ በሚስታቸው ታጅበው ወደዚያ የገጠር አረብ በድዊንና ወደ ሚስቱ ገሰገሱ። ኡሙ ኩልሱም ረዲየላሁ አንሃ ሴትየዋን ለማዋለድ ወደ ድንኳን ውስጥ ስትገባ ዑመር ረዲየላሁ አንሁ በበኩላቸው ውጭ ላይ ምግብ ከሚያበስለው አባወራ ጋር ተቀመጡ። ሴትየዋ በሰላም መገላገሏ እንደታወቀ ኡሙ ኩልሱም ረዲየላሁ አንሃ ጉዳዩን ለባለቤቷ ለማብሰር በመፈለግ የምዕመናን አዛዥ ሆይ፣ ወንድ ልጅ የተወለድ መሆኑን ለባለቤቱ ያብስሩ አለቻቸው። ያ ገጠሬ አረብ አብረውት ያመሹትና እሳት ዳር ሆነው ችግሩን በመካፈል ላይ ያሉት ሰው የምዕመናን አዛዥ ዑመር ረዲየላሁ አንሁ መሆናቸውን ሲገነዘብ በመደነቅ ፈዞ ቀረም። ሴትየዋም እንዲሁ ያዋለደቻት የምዕመናን አዛዥ ባለቤት ኡሙ ኩልሱም ቢንት ዓሊይ ቢንት አቡ ጣሊብ ረዲየላሁ አንሃ መሆኗን ስትረዳ በጣም ነበር የተደነቀችው። ሙስሊም አዋላጅ በመሆን የበጎ ሥራዎች ሁሉ ተምሳሌት የሆነችውን ኡሙ ኩልሱም ቢንት ዓልይን አላህ ይዘንላት። ይቀጥላል።